ሰሞኑን ግጭት በተከሰተባቸው አካባቢዎች ተዘርፈው ሊወሰዱ የነበሩ 88 የቀንድ ከብቶችና 22 ፍየሎች ከዘራፊ አካላት ማዳን መቻላቸውን የበላይ ብርጌድ ምክትል አዛዥ የሆኑት ሌተናል ኮሎኔል ዘለቀ ክፍሌ አሳወቁም። እንደ ምክትል አዛዡ ገለጻ ችግሩ ከተፈጠረ አንስቶ የተሰረቁ ከብቶችንና ንብረቶችን በጠዳ ከተማ እየጠበቅን የምንገኝ ሲሆን አሁን ላይ ለሚመለከተው አካል አስረክበን በቀጣይ ለባለ ንብረቶች እንዲሰጣቸው ይደረጋል ብለዋል። በቀጣይ በአካባቢው የተፈጠረው ግጭት ወደ ነበረበት ሰላም እንዲመለስ ያላሰለሰ ጥረት እናደርጋለን፣ ህዝቡም ከጎናችን ሊሆን ይገባል ብለዋል ምክትል አዛዥ ሌተናል ኮሎኔል ዘለቀ ክፍሌ።
የጸጥታ ኃይላችን ወደ ማረጋጋቱ ሲገባ በጎን ዘረፋ የሚገቡ ሌቦችና አጭበርባሪዎች ናቸው የተከሰቱት። በግጭቱ የሚሸሸውን ማህበረሰብ ከብት ከዛ ላይ እየነጠቁ፣ ጠባቂ የሌለውን ከብት እየነዱ ወደ መዝረፍ ነው የተካሄደው። በዚህ መካከል ገብቶ ያው ሰራዊቱ የተዘረፉ ከብቶችን ለማዳን ችሏል። ሌሎች በ information ደረጃ የተወሰዱ፣ የተሸጡ፣ ዘርፈው የሸጧቸው ከብቶችም አሉ የሚባል information አለ። ነገር ግን እሱን እስካሁን በማጣራት ላይ ነው ያለነው። አሁን በተጨባጭ ግን ዘርፈው ሲወሰዱ የተያዙና በሰራዊታችን ቁጥጥር ስር የዋሉ ወደ 88 ከብቶች፣ ወደ 22 ፍየሎች በእኛ በሰራዊታችን ቁጥጥር ስር ውለው ያው ሰሞኑን ሰራዊቱ ነው ሲጠብቃቸው የሰነበተው እና በዚህ ሁኔታ ላይ ነው የሚገኘው። አሁን የሚረከበን አካል ተረክቦ ለባለ ንብረቶቹ የሚመለሱበትን ሕጋዊ አግባብ እንዲከተል እሱን ለማድረግ ነው አሁን እንትን እያደረገ አሁን ባለው ሁኔታ በአካባቢያችን አብዛኛውን ቦታ ተቆጣጥረነዋል፣ አረጋግተነዋል ማለት እንችላለን። ነገር ግን አሁን ወጣ ወጣ ባሉ ቀበሌዎች፣ የእኛ ሰራዊት ባልደረሰባቸው አካባቢዎች አሁንም አልፎ አልፎ ግጭቶች እንዳሉ፣ ግጭት ለማካሄድ የሚዘጋጁ ሰዎችም እንዳሉ information እያገኘን ነው። ስለዚህ እሱን ለመቆጣጠር አሁን ሰራዊታችን እያሰማራን ነው። አሁንም በስምሪት ላይ ነው የሚገኘው ሰራዊታችን ይህን ለመቆጣጠር።
የእብድ ውሻ በሽታ መበራከት ለሕይወታቸው አስጊ እንደሆነባቸው በክልሉ የተለያዩ አካባቢዎች የሚኖሩ ግለሰቦች ተናገሩ። በሽታው በቤት እንስሳት ላይም እያደረሰ ያለው ጉዳት ከፍተኛ ነው ብለዋል። ይህንን ችግር ለመፍታት ህብረተሰቡ የሚንከባከባቸውን ውሾች የማስከተብ ባህሉ ማደግ ይኖርበታል ተብሏል። እያያው ተስፋውን ተጨማሪ አለው።
በምዕራብ ጎንደር ዞን የቋራ ወረዳ ነዋሪው ወጣት አቢታ ሙሉ ውሻን ለሚያሳብድ በሽታ የባህል መድኃኒት ለማግኘት በባህር ዳር አገኘ ነው። የችግሩን አሳሳቢነትም እንዲህ ሲል ያስረዳል።
ራሴን አረጋግጬ ቤተሰብ ነዛ ለማስመርመር ነው አሁን መጀመሪያ መጣሁኝ። ቅድሚያ ራሴን ልይና በሽታው ተገኘብኝ ቤተሰቤን ደግሞ ወደ ሐኪም ለማቅረብ ነው። በመጠን በበላይ ከባድ ነው። ሰው ጭንቀት በጭንቀት ነው። መድኃኒት አሁን በባህል መድኃኒት ይላል፣ በሕክምና ይላል። አሁን ብዙ ወደ ጎንደር ባህር ዳር ይመጣል። በጣም በሽታው በርክቷል። እኛ ሳይታይ በጨለማ መጥቶ በረት ይነክሰዋል። ላሙ ያብዳል፣ ፍየሉ ያብዳል። ይሄ ነው አሁን ትልቁ ጉዳት ያለ። ወደ አስራ ምናምን ከብት ደግሞ ያበዱ አሉ። አሁን መድኃኒት ዘውላቸው ሄዱ እናያጣለን ብለው እና በሽታው በጣም በቋራ በጣም ተከስቷል።
ከሰሜን አቸፈር የመጡት ወይዘሮ አገኘው ከፋለም በሽታው በአካባቢያቸው እስከ ሞት እያደረሰ መሆኑን ተናግረዋል።
ውሻ ነከሰኝ። በተነከሱ በሳልስት ባህር ዳር ክትባት 17 መርፌ ተወጋሁ። አሁን ያ መርፌ ስጨርስ ደግሞ ተዚህ ይታያላሉ መርጌታ የሚባሉ ሲመጡ ሲሉ ጊዜ ለዚያ ልታይ መጣሁ። እኔ ጋር ነው ነክሶ የነበረ አንዱ በዲላማ ቀበሌ የነበረ ሂዷል አገሩ ሂዷል አገሩ ማለት ሞተ። እንደድሉ ወዲያው ገደለው፣ በወሩ ገደለው።
በባህር ዳር አዲስ ዓለም ሆስፒታል ሐምሌ፣ ነሐሴና መስከረም ላይ በተደረገ ምርመራ 510 ሰዎች ውሻን የሚያሳብድ በሽታ ቫይረስ ተገኝቶባቸዋል። ከእነዚህ ውስጥም 13% የከተማው ነዋሪዎች መሆናቸውን ከተማ አስተዳደሩ ጤና መምሪያ ያገኘነው መረጃ ያመለክታል። ችግሩን ለመቅረፍ በዋናነት ውሾችን ማስከተብ አማራጭ መሆኑንና ነገር ግን ግንዛቤው ላይ መሰራት እንዳለበት በባህር ዳር ከተማ አስተዳደር የእንስሳት በሽታ መከላከልና ቁጥጥር ባለሙያ ዶክተር አበቡ ውድነህ ገልጸዋል።
የመከተብ ስራ እየተሰራ ነው ያለው። በተጨማሪ ደግሞ ግንዛቤ ፈጠራ፣ አሁን አብዛኛውን ጊዜ ማህበረሰቡ ከተማው ላይ ይሻላል፣ በደንብ ሰው የማስከተብ ፍላጎት አለው። ወደ ገጠር ቀበሌዎች ላይ ስትወርድ ግን ያን ያክል ግንዛቤው ስለሌለው የግንዛቤ ፈጠራ እናደርጋለን። የቤናውን ከተማ አስተዳደሩ ላይ ክሊኒኮች ወደ 8 ክሊኒክ አለው የእንስሳት ክሊኒክ፣ እነሱ ጋር ክትባቶችን በማሰራጨት ተደራሽ እንዲሆን የማድረግ ስራ ይሰራል። ከዚህ አንድ የተከተበ ማለት በሚቀጥለው አመት ነው የሚጠብቀው ክትባቱ ማለት ነው። ያ ሁኔታ አለ። በተጨማሪም እስካሁን ያው በተናጥል ሁኔታ የሚመጡ ይኖራሉ። ግን አንዷ dose ለአምስት ስለምትከፈት ለአምስት ውሻ ያ ነገር እንዲዳረስ እየተደረገ ነው። ማንኛውም ውሻ ከ3 ወር በላይ ከሆነው መከተብ ይችላል። አንዴ ካስከተቡ በአመቱ ማለት ነው። ስለዚህ ይህንን እውቅና አግኝተው ማስከተብ እንዳለባቸውና እኛንም ቢያገኙን ክትባቱ የሚያገኙበትን መንገድ እናመቻቻለን ማለት ነው።
ለወረዳዎች የክትባት መድኃኒት እየቀረበ መሆኑንና ሕብረተሰቡ ውሾችን የማስከተብ ልምዱ አነስተኛ በመሆኑ ግንዛቤ ለመፍጠር መታቀዱን የክልሉ እንስሳት ሀብት ልማት ማስፋፊያ ኤጀንሲ የእንስሳት ጤና ባለሙያ ዶክተር ዘውዱ በላይ ተናግረዋል።
ይህ ውሻን የሚያሳብድ በሽታ በእንግሊዝኛው rabies የምንለው በአማራ ክልል በስፋት ይገኛል ተብሎ የሚታመንበት ክልል ነው። ውሻ ክትባትም ስናይ ደግሞ በጣም ዝቅተኛ ሆኖ ነው የምናየው። በጣም አለ ተብሎ የሚገመተው የውሻ ቁጥር ዝቅተኛ የሆነ የክትባት ሽፋን ስላለ በብዙ ቦታ ይሄ በሽታ ሪፖርት ይደረጋል። በእኛ ክልል እንግዲህ ይህን በሽታ ከመከላከል አኳያ እየተሰራ ያለው ባለፈው ዓመት ጀምሮ ከመስከረም ወር የአንድ ጤና ግብረ ኃይል ተቋቁሟል። አንድ ጤና ስንል የሰው ጤና፣ የእንስሳት ጤና እና የአካባቢ ጤና። ስለዚህ ሶስቱ እነዚህ የአካባቢ ጥበቃ፣ የእንስሳት ሀብት ልማት ማስፋፊያ ኤጀንሲ እና የህብረተሰብ ጤና ኢንስቲትዩት በጋራ ሆኖ ዋና ሆኖ ሌሎቹንም መስሪያ ቤት ያቀፈ ነው። ይህንን በክልል አቋቁመናል። በሶስት ዞኖችም አውርደናል። እስከ ቀበሌ በጋራ ሙያተኞች እንዲሰሩ በማድረግ ይህን በማድረግ አንደኛ ክትባት እንዲቀርብ አድርገናል፣ እናደርጋለን። አሁን ተዘዋዋሪ መድኃኒት ፈንድ አለን። ባህር ዳር እየገዛ እናቀርባለን። ወረዳዎች ከዚህ እየወሰዱ እንዲከትቡ ለክትባት ማምጣትም ለመድኃኒት ግዢም አዲስ አበባም ደብረ ዘይት ሲሄዱም እያመጡ እንዲከትቡ በማድረግ በየዓመቱ የተወሰነ ቢሆን ውሻን የማስከተብ ልምድ መጥቷል። ግን በ aggressively የክትባት ስራችን አልተሰራም። እሱ ላይ መስራት ነው ወደፊት ያለን እቅድ።
ባለቤት የሌላቸውን ውሾች በማስወገድ በኩልም ችግሩን ለመቅረፍ ሊሰራ እንደሚገባው ተጠቁሟል።
ወደብ አልባዋ ሀገር ኢትዮጵያ የውጭና የደህንነት ፖሊሲዋ ኢኮኖሚያዊ ተጠቃሚነቷን በሚያረጋግጥ መልኩ እንደ አዲስ ሊቀረጽ ይገባል ተባለም። ኢትዮጵያ አሁን ያላት የውጭ ጉዳይና የደህንነት ፖሊሲን በአፍሪካ ቀንድ አካባቢያዊና ፖለቲካዊ ሁኔታ ጋር የቃኘ ምክክር መድረክ ተካሂዷል። አንዷለም ምናን ተጨማሪ አለው።
የአፍሪካ ቀንድ አካባቢ ከሀያላኑ እስከ አረብ ሀገራት የወታደራዊና ባህር ኃይል መቀመጫ ሆኗል። ኢትዮጵያ ያለችበት የፖለቲካዊ አካባቢ የቀይ ባህርና የባህረ ሰላጤው ከፍተኛ ስትራቴጂካዊ ሽሚያ የሚታይበት ከሆነ ከራርሟል። ይህና ግጭት የማያጣውን የአፍሪካ ቀንድ አካባቢ የኢትዮጵያ የውጭ ጉዳይና የደህንነት ፖሊሲ ከአካባቢያዊ መልካም አጋጣሚና ተግዳሮትን የሚዳስስ ኮንፈረንስ በአፍሪካ ሕብረት መሰብሰቢያ አዳራሽ የሲቪክ ድርጅቶችና አምባሳደሮች በተገኙበት ተካሂዷል። በመድረኩ መክፈቻ ንግግር ያደረጉት የሰላም ሚኒስቴር ሚኒስትር ዴኤታዋ ወይዘሮ አልማዝ መኮንን ለአፍሪካ ሰላማዊ አንድነትና ግንኙነት ኢትዮጵያ በትኩረት እየሰራች መሆኑን አስረድተዋል።
Vibrant and functioning democratic political order and economically strong as well as vital state.
ኢትዮጵያ የተረጋጋ የፖለቲካና የዲሞክራሲ ባለቤት እንድትሆን እየሰራን ነው። ይህንን ለማድረግም በርካታ ማሻሻያዎችና የለውጥ እርምጃዎችን ወስደናል።
There is no less commitment to the realization of an ever-closer Horn of Africa.
ከዚህ ባለፈ የአፍሪካ ሰላም የጋራ መሆኑን ኢትዮጵያ ትረዳለች።
It's also in this same spirit that our leadership is committed to the effort to bring Africa together.
ለዚህም በደቡብ ሱዳን፣ በሱዳንና የሶማሊያን ሰላም ለማምጣት ያደረግነው አስተዋጽኦ ማሳያ ነው።
Peace, security and integration of the Horn and our region at large.
የአፍሪካ ህብረት የቀድሞ የሰላምና ደህንነት ኮሚሽነር እንዲሁም የተባበሩት መንግስታት ድርጅት የቀድሞ ዋና ጸሐፊና ልዩ መልእክተኛ ሳይድ ጂኔት የአፍሪካን ቀንድ ጠንቅቀው ያውቁታል። ኢትዮጵያን ሲመክሩም በዚህ የብዙሃን ፍላጎት መናኸሪያ ቀጠና ላይ ያለች ሀገር የውጭ ጉዳይ ፖሊሲዋ ለኢኮኖሚዋ ቅድሚያ መስጠት አለበት ይላሉ።
The foreign and policy security of any country is also informed by its economic situation and aspirations.
የአንድ ሀገር የውጭ ፖሊሲ መሰረቱ መሆን የሚገባው ኢኮኖሚያዊ ተጠቃሚነት ነው። ቀጥሎ የመሬት አቀማመጥ። ኢትዮጵያ የዓለማችን ታላቋ ወደብ አልባ ሀገር ናት።
Geography is important country which is landlocked in the world.
ከወደብ የምትርቀው ደግሞ 60 ኪሎ ሜትር ብቻ ነው።
So this is something that is inevitable in framing the Ethiopian foreign and security policy.
ከኤርትራ ጋር ያለውን ግንኙነት በማስተካከሉ ዶክተር አብይን አደንቀዋለሁ። ግንኙነቱ ግን በጥንቃቄ መያዝ አለበት። ምክንያቱም ያኔም ቀላሉን ምክንያት ለማደራደር ሞክረን ሳይሳካ በፍጥነት ወደ ግጭት አምርቷል።
Positive relations with the neighbors so that it protects its security concerns, but also its access the sea.
ሌላው የናይል ዲፕሎማሲ አንዱ የፖሊሲ ትኩረት መሆን አለበት።
Obviously, we think of especially the relations with Eritrea, Djibouti, and Somalia, but also other countries like Sudan and maybe to some extent Kenya.
የጅቡቲ፣ የሱዳንም የጅቡቲ
አጋር ድርጅቶችን ወክለው ንግግር ያደረጉት ፕሮፌሰር ሃንስ ጊስማን ግጭት የሚበዛበትን የዓለማችን ክፍል ወደ ሰላም ለማምጣት በሚደረግ ውይይት ሀገራቱ ለጥቅማቸው ቅድሚያ ሰጥተው መስራት ይኖርባቸዋል ብለዋል።
The Horn of Africa region is facing serious challenges, from protracted violent conflicts to needs for social development and economic modernization, all of which in the region creates great opportunities.
በምስራቅ አፍሪካ ቀንድ የሚደርሰው ግጭት ከባድና መስዋዕትነትን የሚያስከፍል ነው። አካባቢውም ዓለም አቀፍ ፖለቲካዊ ስበት አለበት። ይህ መልካም አጋጣሚ ነው። ነገር ግን ያለው የኃይል ፉክክር ደግሞ አካባቢውን ሊረብሸው፣ ግጭቶችን ሊያጋንን ይችላል።
However, potential competition also could risk amplifying grievances and conflicts if not carefully managed to ensure regional
ስለዚህ በጥንቃቄ መተዳደር አለበት። ከምንም በላይ ግን ለቀጠናውና ለሀገራቱ ጥቅም ቅድሚያ መሰጠት አለበት።
a priority.
ታዲያ ይህንን ሁኔታ ኢትዮጵያ እንዴት ትቋቋመዋለች? የውጭ ጉዳይ ፖሊሲ ማስተካከያዋስ? አምባሳደር ማርቆስ ተክሌ የውጭ ጉዳይ ሚኒስትር ዴኤታ ናቸው። ኢትዮጵያ በትብብር ወደብ ትገነባለች፣ የባህር ኃይል በመገንባት ላይም ናት። የአምባሳደሩ ምላሽ ነው።
አንዱ ኢትዮጵያ በተለይ የዚህ የ maritime security ላይ focus አድርጋ የሰራች ነው። ብዙ የእኛም መርከቦች አሉን። ከአፍሪካ ወደብ ባይኖረንም ብዙ መርከቦችም ያሉን ሀገር ነን። እንዲሁም አሁን እየተሰራበት ነው ያለው። ኢትዮጵያም የባህር ኃይል እንዲኖራት እየተሰራበት ያለ ነገር አለ። እሱ ገና ጅምር ነው። አንደኛ ቀይ ባህር ነጻና ነጻ ቀጠና ሆኖ ሁሉም ሀገራትን እኩል የሚያገለግል መሆን አለበት። የኢትዮጵያ ደግሞ ትልቅ ብሔራዊ ጥቅም የብሔራዊ ደህንነት ጉዳይም ስለሆነ ይህንን በዓለም አቀፍ ተቋማትና በኢጋድና ሌሎች ባለብዙ ወገን ግንኙነቶች ጉዳዩ እልባት እንዲያገኝ የማድረግ።
ውይይቱ ኢትዮጵያ በአፍሪካ ቀንድ ሀገራት ባላት ተፈጥሯዊ አቀማመጥና ፖለቲካዊ ጠቀሜታ እንዲሁም ችግሮች ላይ ያተኮረ ሲሆን በመሻሻል ላይ ለሚገኘው የውጭ ጉዳይ ፖሊሲ ግብዓት ይገኝበታል ተብሏል። የተለያዩ ሀገራት አምባሳደሮች፣ የዓለም አቀፍና አህጉራዊ ተቋማት ተወካዮች ለ2 ቀናት በሚቆየው ኮንፈረንስ እየተሳተፉ ነው።
በሰሜን ሸዋ ዞን እና በኦሮሞ ብሔረሰብ አስተዳደር አጎራባች ወረዳዎች ላይ ተፈጥሮ የነበረውን የጸጥታ ችግር በመፍታት ላይ ያተኮረ የክልሉ የጸጥታ ኃይል ግምገማ ማድረጉን የአማራ ክልል የሕዝብ ሰላምና ደህንነት ግንባታ ቢሮ አስታውቋል። በግምገማ መድረኩ ችግሩን በዘላቂነት ለመፍታት የሚያስችሉ የመፍትሄ አቅጣጫዎች መቀመጣቸውንም ቢሮው ገልጿል። በዚህ ጉዳይ ላይ ተጨማሪ ሀሳብ ሊሰጡን የቢሮው ኃላፊ አቶ አገኘው ተሻገር በቀጥታ የስልክ መስመራችን ላይ ይገኛሉ። እንደምን አደሩ አቶ አገኘው? እስኪ በግምገማ መድረኩ ምን ምን ሀሳቦች እንደተነሱ ከሱን ጀምር።
አመሰግናለሁ። እንደምን አደራችሁ። የሰሜን ሸዋ እና ኦሮሞ ብሔረሰብ ዞን አጎራባች ወረዳዎች እንደምታውቁት ከ2010 ጀምሮ አንዳንዴ ብቅ ሌላ ጊዜ ልም የሚል የጸጥታ ችግሮች ይስተዋላሉ። ይህ ችግር በዘላቂነት ካልተፈታ የንብረትም የሰው ሕይወትም እያጠፋ በመሆኑ ትኩረት ሰጠን እንስራ ብለን ነው ትላንትና ውይይት ስናካሄድ የነበረው። በዚህ ውይይት በወሳኝነት በርካታ ምክንያቶች ቢኖሩም ለዚህ የጸጥታ ችግር ዋናው በውስጣችን ያለውን የዚህን አካባቢ ሰላምና ደህንነት የማረጋገጥ ጉዳይና የአመራሩ ችግር ነበር ያየነው። እንግዲህ እዛ አካባቢ ላሉ የጸጥታ ችግሮች በርካታ ምክንያቶች መጥቀስ ይቻላል። ግን ዋናው ችግር የራሳችንን ችግር ማየት ነው። በተለይም አመራሩ ላይ የሚስተዋለው ችግር ማለት ነው። ስለሆነም ትናንትና በግምገማችን ትኩረትና አጽንኦት ሲሰጠው እዛ አካባቢ ያለው አመራር ህብረተሰቡን አገናኝቶ የአካባቢው ሰላም እንዲጠበቅ በማድረግ በኩል serious የሆነ ችግር እንዳለበት አይተናል። ህብረተሰቡም የሀገር ሽማግሌዎችም እየነገሩን ያለው እኛ አልተጣላንም፣ እዛ አመራራችሁን ፈትሹ እያለ ነው እየነገረን የነበረው። አሁንም በመድረኩ ያረጋገጥነው ይህንን ችግር በማባባስም ሆነ የተሻለ በማድረግ የአመራር ሚና በጣም ወሳኝ እንደሆነ ገምግመን የቀጣይ አቅጣጫ ነው ያስቀመጥነው። ይሄን ያደረግነው ማለት ነው።
ምንድን ነው በቀጣይ ሊሰሩ የታሰቡ ስራዎች ምን ምን ናቸው?
እንግዲህ በቀጣይ ልንሰራ ያሰብነው በወሳኝነት አመራሩ ላይ የሚስተዋሉ ችግሮችን ማረም። ስለዚህ አመራሩ ላይ የሚስተዋለውን ችግር በመፍታት ቀጥሎ ህብረተሰቡን ማገናኘት ነው። ህብረተሰቡን በቀበሌ ደረጃ በአጎራባች ሁሉም ቀበሌዎች ያሉ የቀበሌ አመራሮችን ማገናኘት፣ ከዛ ቀጥሎ የሀገር ሽማግሌዎችን ማገናኘት፣ ህብረተሰቡን ማገናኘት፣ ከዛ በኋላ ቢያንስ ክልላዊ ትልልቅ ኮንፈረንሶችን ማካሄድ የሚል ስራ ልንሰራ ነው አቅደን የምንንቀሳቀሰው። ከዚህ አንጻር ከሚቀጥለው እሁድ ጀምሮ ትልልቅ የህብረተሰቡ ተወካዮች መድረክ ይከፈታል ማለት ነው። የዚህ መድረክ ላይ የአዴፓ ከፍተኛ አመራሮች፣ የሰሜን ሸዋ እና የኦሮሞ ብሔረሰብ ዞን ከፍተኛ አመራሮች እየተገኙ ህብረተሰቡን በተገቢው መንገድ በችግሩ መንስኤና በችግሩ የወደፊት መፍትሄ አቅጣጫ ላይ ውይይት የማድረግ ስራ እንሰራለን ብለን አቅደን እየተንቀሳቀስን ያለ ነው። ሌላኛው በዚህ በግጭት ወቅት የተዘረፉ ንብረቶች ማስመለስ፣ የተጎዳውን ማህበረሰብ መካስ እና አጠቃላይ እዛ አካባቢ የተፈጸመ አላስፈላጊ ነገር ካለ ወደ ነበረበት ሁኔታ በመመለስ ህዝቡ ከአሁን በፊት ያካሄድ የነበረውን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እንቅስቃሴዎች በተረጋጋ ሁኔታ እንዲያካሄድ ማድረግ እና የተጀመረውን መልካም ግንኙነት አጠናክሮ ማስቀጠል ይገባል ማለት ነው።
እንግዲህ በአካባቢው ከውጭ በሚመጣ ኃይል ጥቃት ይሰነዘርበታል ተብሎ ይነገራል እና ምናልባት አሁን ያለው ሁኔታ በቀጣይስ እንዲህ አይነት ጥቃትም እንዳይሰነዘር ለማድረግ አካባቢው ላይ ያለው የጸጥታ ማስከበር ስራ ምንድን ነው የሚመስለው? ጠቅለል አድርገው እሱ ላይ አጭር ማብራሪያ ቢሰጡ።
ያ እንግዲህ እዛ አካባቢ በወሳኝነት የጸጥታ መዋቅራችን የተሻለ ስምሪት ነው ያለው። የፌዴራል ፖሊስ፣ የመከላከያ፣ የክልሉ ልዩ ኃይል አካባቢው ላይ አለ። ያው እንደሚታወቀው አካባቢው ጂኦፖለቲክሱ በራሱ ለተለያዩ ግጭቶች exposed የሆነ ነው። በተለይ የአክራሪነት የመሳሰሉ ችግሮች ብቅ የሚሉበትና ለዚህ የተጋለጠ አካባቢ ከመሆኑ ጋር ተያይዞ የጸጥታ ሁኔታው volatile ስለሚሆን ወይም ደግሞ ተለዋዋጭ ስለሚሆን ያን አካባቢ በትኩረት መምራት ይጠይቃል ማለት ነው። በአጠቃላይ ከቆቦ እስከ ሰሜን ሸዋ ታች ምንጃር ድረስ ያለውን ይህን ቀጠና ምስራቅ አማራ የሚባለውን በልዩ ሁኔታ ራሱን በቻለ እቅድ፣ ራሱን በቻለ ስምሪት የክልሉ የጸጥታ ትኩረት አካባቢ መሆን መቻል አለበት። ይሄ ብቻ አይደለም፣ ከአጎራባች ክልሎች ጋራ የሚኖረን ግንኙነትም አጠናክረን በመምራት አካባቢው እጅግ ሰላም እንዲሆን የማድረግ ስራ መስራት እንዳለብን በዚህ ዓመት አቅደን የምንፈጽመው ይሆናል ማለት ነው።
የአማራ ክልል የሕዝብ ሰላምና ደህንነት ግንባታ ቢሮ ኃላፊ አቶ አገኘሁ ተሻገር በቀጥታ የስልክ መስመራችን ላይ ገብተው ለሰጡን ማብራሪያ ከልብ አመሰግናለሁ። መልካም ጊዜ ተመኘሁ።
አመሰግናለሁ። እኔም ወንድሜ። እሺ።
ወደ ቀጣዩ ዜና አልፋለሁ። በ2012 የትምህርት ዘመን ሰላማዊ መማር ማስተማር እንዲኖር በትኩረት እንደሚሰራ የድሬዳዋ ዩኒቨርሲቲ አስታወቀ። የዩኒቨርሲቲው ተማሪዎች በበኩላቸው ከትምህርታቸው ጎን ለጎን ለሰላም የበኩላቸው ሚና እንደሚወጡም ተናግረዋል። መረጃው የድሬዳዋ ከተማ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ቢሮ ነው። ዘላለም አስፋ ያቀርበዋል።
በ1999 ዓ.ም በ13 የትምህርት ክፍሎች 754 መደበኛ ተማሪዎችን በመቀበል የመማር ማስተማሩን የጀመረው የድሬዳዋ ዩኒቨርሲቲ በያዝነው ዓመት 4098 የሚሆኑ አዲስ ገቢ ተማሪዎችን በመቀበል ላይ ይገኛል። በድሬዳዋ ዩኒቨርሲቲ ከመደበኛው ትምህርታቸው ጎን ለጎን ሰላማዊ የሆነ የመማር ማስተማር ይኖር ዘንድ ከሌሎች የዩኒቨርሲቲው ተማሪዎች ጋር በጋራ በመሆን እንደሚሰሩ የዩኒቨርሲቲው አዲስ ገቢና ነባር ተማሪዎች ገልጸዋል። በዩኒቨርሲቲው አስፈላጊው ትብብር እየተደረገላቸው እንደሚገኝም ነው ተማሪዎቹ የተናገሩት።
አቀባበሉ ያው እንግዲህ አሪፍ ነው። እኔ እንዳየሁት ከሆነ በጣም ደስ ይላል። እኔ በራሴ ላደርገው የማስበው ብዙ ነገሮች አሉ። አንደኛው ምንድን ነው፣ እኛ የመጣነው እዚህ ልንማር ነው። አንድ አላማ ለመማር እስከሆነ ድረስ፣ ቤተሰቦቻችንም እኛን ለማስተማር ብለው እስከላኩን ድረስ ይሄ ዘረኝነት፣ ብሔር፣ ጎሳ የሚባሉ ነገሮችን አስወግደን አላማችንን ብቻ ባንዘነጋ ደስ ይለኛል።
እኔ የመጣሁትኝ ያው ትምህርቴን በአግባቡ ተምሬ ወደ ሀገሬ ለመመለስ ነው። ያው አቀባበሉ አሪፍ ነበር፣ ደስ የሚል ነው። ያው ያለን ነገር ደግሞ በኃላፊነት ተምረን በጸጥታና ራሳችን ነጻ በማድረግ ልንማር አስበናል።
መተዋወቅም ሆነ መለማመድ ከ dorm ነው የሚጀምረው።
Dorm ውስጥ የተለያዩ ሰዎች ይኖራሉ። እዛ በፍቅር ከኖርን class ውስጥም እንደዛው የ classmate ኦቻችንን በፍቅር የምንኖር፣ አብረን የምንማር፣ በፍቅር የምንቀጥል ከሆነ ምንም የሰላም ማስተማሩ በሂደቱ እንዲሁ ይቀጥላል ብላለሁ።
በዩኒቨርሲቲው ሰላማዊ የሆነ የመማር ማስተማር ይኖር ዘንድ የሳይንስና ከፍተኛ ትምህርት ሚኒስቴር ባወጣው መመሪያ መሰረት የድሬዳዋ ዩኒቨርሲቲም ይህንኑ መመሪያ ተግባራዊ ከማድረግ ባለፈ አመለካከትና ሰላማዊ መማር ማስተማር ላይ ከዩኒቨርሲቲው ተማሪዎች ጋር በጋራ ለመስራት መዘጋጀታቸውን የድሬዳዋ ዩኒቨርሲቲ ፕሬዝዳንት ዶክተር ያሬድ ማሞ ተናግረዋል።
የተማሪው መብት ምን ድረስ ነው? የተማሪው ግዴታ የቱ ጋ ነው? እያንዳንዱን ነገር ያንን ነው orient የምናደርገው። መመሪያ አለ። በመመሪያ የተወሰኑ ነገሮች ይስተካከላሉ። ከዛ በላይ ግን ተማሪዎች ጋር በደንቡ መናበብ መቻል ያስፈልጋል። ያንን እናደርጋለን። ተማሪ በሰላም ወጥቶ በሰላም መግባት አይጠላም፣ ህዝቡም አይጠላም፣ አመራሩም አይጠላም፣ መምህሩም አይጠላም። ስለዚህ ይሄንን ነገር የማመን ጉዳይ ነው። የውስጥ እምነት ማሳደር ጉዳይ ነው። ይሄንን ሁላችንም ካመንን እያንዳንዱ ሰው ይተገብረዋል ማለት ነው። የእያንዳንዱ ሰው ሰላም ፍለጋ ጥማቱ የ group ይሆናል ማለት ነው። ስለዚህ እያሰብን ያለነው ከመመሪያ ጀምሮ እስከ አመለካከት ስራዎች ላይ በደንቡ ጠንክረን እንሰራለን።
የድሬዳዋ ዩኒቨርሲቲ በዚህ ዓመት የሚቀበላቸውን አዲስ ገቢ ተማሪዎች ጨምሮ ከ13,000 በላይ ተማሪዎች በዩኒቨርሲቲው ትምህርታቸውን እንደሚከታተሉም ታውቋል።